عن عبد الله بن عمرو بن العاص رضي الله عنهما أن النبي صلى الله عليه وسلم قال: بلغوا عني ولو آية. رواه البخاري.
بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد. السلام عليكم ورحمة الله وبركاته.
وعن ابن عباس رضي الله عنهما قال ከዓብዱላህ ብን ዓባስ ተዘግበዋል። አላህ ስራቸውን ይውደድላቸው። قال እንደዚህ አለ፣ قدم عيينة بن حصن። قدم መጣ፣ ማን? ዑየይነቱ ብን ሕስን፣ ዑየይና እብኑ ሕስን የሚባለው ሰውዬ فنزل ከዛ አረፈ። አረፈ ማለት ለማደር ሄደ ማለት ነው። على ابن أخيه የወንድሙ ልጅ ጋር፣ ማን? አልሑር እብን ቀይስ፣ ሑር እብን ቀይስ የሚባለው ወንድሙ ልጅ ጋር አረፈ። ቤት እዛ ሆነ ማለት ነው። እዛ ላይ ያድር ሄደ። وكان ነበር፣ ማን? ሑር እብን ቀይስ የሚባለው من النفر ከጀማዓዎች መካከል ነበር። الذين እነዚያ يدنيهم عمر رضي الله عنه ዑመር ብኑ ልኸጣብ በጣም ከሚያቀርባቸው ሰዎች መካከል እሱ አጠገቡ ያረፈው የወንድሙ ልጅ ነበር፣ ሑር የሚባለው ማለት ነው። ግልጽ ነው። የመጣው እንግዳ ማን ነው? ማን ነበር? ሂስን ዑየይነታ እብን ዑየይና ከመንገድ መጣ፣ ሙሳፊር ነው። የማን ቤት ነው? የሑር እብን ቀይስ ቤት ነው። ሑር እብን ቀይስ የሚባለው ደግሞ ከቁራዎች መካከል ነው። ዑመር በጣም ከሚያቀርባቸው ሰዎች መካከል ነው። فهمتم يا جماعة? ግልጽ ነው አይደለም? ና وكان القراء ቁራዎች ነበሩ፣ ቁርአን የሚቀሩ ሰዎች። شوفوا በጣም ዑመር የሚያቀርባቸውን ሰዎች ተመልከቱ። ግልጽ ነው፣ ግልጽ ነው። የዲን እውቀት ያላቸውን ሰዎች ነው ወደ ራሱ የሚያቀርበው፣ ፖለቲከኞችን አይደለም። ግልጽ ነው يا جماعة? ና وكان القراء أصحاب مجلس عمر ቁራዎች ነበሩ አለ። የቂራአት ባለቤቶች ቁርአን የሚቀሩ ሰዎች أصحاب ባልደረቦች مجلس عمر የዑመር መቀማመጫ ባልደረቦች ነበሩ። አብሯቸው ነው የሚቀመጠው ማለት ነው። ومشاورته ሹራ የሚያስደርገውም እነሱን ነው። ቂራአት ያላቸው ዒልም ያላቸው። ግልጽ ነው يا جماعة? እንደኛ አይደለም። ቁርአን ሐፍዘው ገና ማዕናውን መፈለግ አይደለም። ግልጽ ነው። ቁርአንን ከተማሩ በዛው ነው ፊቅህውን የሚማሩት። ግልጽ ነው يا جماعة? ና እሺ كهولا كانوا أو شبانا ሽማግሌዎችም ይሁኑ أو ወይም شبانا ወጣቶችም ይሁኑ እሱ ጋር የሚቀመጡት ማን ናቸው? እውቀት ባለቤት የሆኑ ቁራዎች ናቸው ከዑመር ጋር የሚቀመጡት። በእድሜ አይደለም የሚያየው ማለት ነው። ግልጽ ነው يا جماعة? ና فقال عيينة ከዛ ዑየይና አለ لابن أخيه ለወንድሙ ልጅ አለ يا ابن أخي አለው ለቁራኡ ለቃሪኡ ማለት ነው። ግልጽ ነው። የወንድሜ ልጅ ሆይ لك ለአንተ وجه ፊት አለ عند هذا الأمير። ንግግሩን የንቀት ንግግር ተመልከቱ። ይህ አሚር ጋር አንተ ፊት አለ። ፊት አለ ማለት ነው ግርማ ሞገስ አለ፣ እሱ ጋር ደረጃ አለ፣ ክብር አለ ማለት ነው። ግልጽ ነው يا جماعة? አንተ ዑመር ጋር የተከበርክ ሰው ነህ አለው። የሆነ ነገር ሊጠይቅ እኮ ነው። فاستأذن لي ለእኔ ፍቃድ ጠይቅልኝ አለ። عليه በሱ ላይ፣ በሱ ላይ ማለት እሱ ጋር ገብቼ የሆነ ነገር እንድናገር አስፈቅድልኝ አለ። فاستأذن له ከነዛ መጅሊስ ባለቤቶች ጋር ሹራ أصحاب الشورى ጋር እንዲቀመጥ አስፈቀደለት። فأذن له عمر رضي الله عنه ዑመር ፈቀደለት። فلما دخل ሰውየው በገባ ጊዜ፣ ማን? ዑየይና የሚባለው ሰውዬ ዑመር ጋር በገባ ጊዜ قال እንዲህ አለ፣ هيه يا ابن الخطاب አለ። هيه ማለት እንግዲህ ስንፈስረው እጭ የኸጣብ ልጅ አለ። ንቀት ነው። ቦህ የኸጣብ ልጅ አለ። ግልጽ ነው። ዑመርን እየናቀ እኮ ነው። አንዳንድ ሰው እኮ ሂዶ አንበሳ አፍ ውስጥ ይገባል ሊበላ ማለት ነው። ቀልቃላ ሲሆን ና ይህ يا ابن الخطاب فوالله አለ። شوف ምሎ ሲናገር كأنه ይሄ ሰውዬ ምናልባት ደካማ የሆነ ኢማን ያለው ወይም አስተሳሰቡ መንገድ የሳተ ሰው ነው ወይም ሙናፊቅ ነው። ግልጽ ነው يا جماعة? ምን አለ? فوالله በአላህ ምላለው አለ ما تعطينا الجزل ገንዘብ አትሰጠንም አንተ አለ። يعني ከሰደቃ ገንዘብ በደንብ አሟልታ አትሰጠንም አለ። ኸይር ብዙን ነገር አትሰጠንም አለ። ولا تحكم አትፈርድም አለ። فينا በእኛ መካከል بالعدل በፍትህ አትፈርድም አለ። ዛሬ እኮ ዱንያ ላይ ፍትህ ሲነሳ የማን ስም ነው የሚነሳው? ከረሱል ዓለይሂ ሰላቱ ወሰላም በኋላ የነ ዑመር የነ አባበክር ስም ነው አይደል የሚነሳው? የዑመር በተለይ ይገርማል። ምክንያቱም ግዛቱ በጣም ስለበዛ ግልጽ ነው። ዑመር ብን ኸጣብ መዲና ውስጥ ሆኖ ኢራቅ ላይ ላለች ግመል የሚያዝን ሰው ነው። መንገዱ ተስተካክሏል ብሎ የሚያስብ ሰው ነው። እዛ መንገድ ላይ ግመል ምናልባት እግሯ ተጎድቶ ቅያማ ቀን አላህ ይጠይቀኛል ብሎ ከዚህ የበለጠ ፍትህ ያለ እንደ ያጀማ ግልጽ ነው። እንደዚህ አይነትን ሰው ምን አለ? ወላ ተሕኩሙ ፊና አንተ በእኛ ውስጥ እየፈረድክ አይደለህም አለው። ቢልዓድሊ በፍትህ በእኛ መካከል እየፈረድክ አይደለም አለ። እሱ ስም ሲነሳ ፍትህ ነው ጭንቅላት ውስጥ የሚመጣው ሙስሊሞች ውስጥ ግልጽ ነው። ስለ ፍትህ ሲነሳ ምሳሌ የሚነሳው ከማን ጋር ነው? ዑመር ብኑ አልኸጣብ ረዲየላሁ ዐንሁ። ፈገዲበ ዑመሩ ረዲየላሁ ዐንሁ ተናደደ ዑመር። ግልጽ ነው ያ ጀማዓ፣ ኃይለኛ ነው ዑመር። ሐታ ሀመ እስኪያስብ ድረስ አዩቂዐ ቢሂ በሱ ላይ መውደቅ እስኪያስብ ድረስ ምን ማለት ነው? ሊወጣበት እስኪያስብ ድረስ ተናደደ። ሊይዞ ሊጨምቆ ሲፈልግ ፈቃለ ለሁ ልሑር። ሹፍ እንግዲህ የዓሊም ጥቅም ይሄ ነው። የአሁኑ ፖለቲከኞች ያቀጣጥላሉ፣ ከጎኑ ነው በለው እባክህ እነዛን ምታቸው። ዓሊሞች ሲሆኑ ሹፍ ሰላም እርቅ መፍጠር ነው። ግልጽ ነው። ሁለቱንም ማስማማት ነው። ከዛ ምን አለ? ቃለ ለሁ ልሑር ይሄ የወንድሙ ልጅ የሆነው ሑር ለዑመር ብን ኸጣብ እንደዚህ አለ፣ ያ አሚር አልሙእሚኒን። ያኛው ምንድን ነው ያለው? ያ ብን አልኸጣብ ነው ያለው። ሹፍ አደብ ራሱ ያ አሚር አልሙእሚኒን የሙእሚኖች መሪ ሆይ አለው። በክብር ስሙ ጠራው። መጀመሪያ ኢነላሃ ተዓላ አለ። የዑመር ደም ስርን የሚያረጋጋ ነገር ይዞ ሊመጣ እኮ አላሁ ተዓላ አለ ቃለ ሊነቢይህ ሰለላሁ ዐለይሂ ወሰለም መልእክት አለው እኮ እዚህ ውስጥ ካንተ ከሚበልጡት ለሚበልጡት ነብይ ራሱ አላህ እንደዚህ አለ አለው። ግልጽ ነው ያ ጀማዓ። ይሄ በኮድ ነው እየነገረ ያለ። ለማን ነው የቁርአን የመጣው? ረሱል ዓለይሂ ሰላቱ ወሰላም። ረሱል ዓለይሂ ሰላቱ ወሰላም ሲናደዱ ሲያናድዷቸው ነበር። ምን ተባለው ግን እሳቸው? ኹዚል ዓፍዋ። ግልጽ ነው ያ ጀማዓ። ይቅርታን ያዝ፣ ይቅር ማለትን ያዝ። ወአሙር ቢልዑርፊ በጥሩ ነገር እዘዝ። ወአዕሪድ ዐኒል ጃሂሊን ከመሀይማኖች ዙር ተባሉ። አነ መልእክት፣ ቀጥተኛ መልእክት። ግልጽ ነው ያ ጀማዓ። ለዑመር ብን ኸጣብ ቀጥታ ልቡ ላይ አረፈለት። ወኢነ ሃዛ አለው ይህ አጎቴ ደግሞ አለ ሚነል ጃሂሊን ከመሀይማኖች ነው አለ። አያቅም አለ። ያ ሰውዬ በመሀይምነት እንደተናገረ ያመላክታል። ይሄ ግልጽ ነው ያ ጀማዓ፣ ግልጽ ነው አይደለም? በመሀይምነት ነው ወይም ደግሞ misunderstand አድርጎ ነው የሆነ ነገር። ግልጽ ነው። ይሄ ከጃሂሎች ነው። ወላሂ አለ አብዱላህ ብን አባስ እዛ ነበርና የሐዲሱ ዘጋቢ በአላህ እምላለሁ አለ ما جاوزها عمر ዑመር ከዚህ አልተሻገረም አለ። ما جاوزها አልተራመደም عمر ዑመር حين تلاها عليه እቺን የቁርአን አያ በሱ ላይ በቀራ ጊዜ ከቁርአን አያው ዘሎ የተናገረውም ነገር የለም፣ ተግባርም ያደረገው ነገር አላሳሰረው፣ አላስደበደበው፣ ምንም አላደረገውም ሰውየው። كان وقافا عند كتاب الله تعالى كان ነበር وقافا አብዝቶ የሚቆም ነበር عند كتاب الله የአላህ ቁርአን ዘንድ ማን ዑመር مع كونه شديدا እሱ ከቤት ሲወጣ ህፃናቶች ይሮጣሉ። ግልጽ ነው። ኃይለኛ ነው ዑመር። ሴቶች መንገድ ላይ አይታዩ። ግልጽ ነው ያጀማ። በጣም ሀይባ አለው። ሸይጣን የሚሸሸው ሰው ነው። ሸይጣን እሱም መንገድ ላይ አይቶ ይሸሸዋል። ግልጽ ነው ያጀማ። ዑመር ብን ኸጣብ መንገድ ላይ ካየ إلا سلك فجا غير فجك አሉ ረሱል ዓለይሂ ሰላም። አንተ የምትሄድበትን መንገድ ለቆ ሌላ መንገድ ይፈልጋል አሉ። ማን ነው? ኢብሊስ ሸይጣን። ግልጽ ነው ያጀማ። ሸይጣን የሚፈራው ሰው ቁርአን ሲነበብለት እዛው ነው የሚቆመው። وماذا عن المسلمين اليوم አንድ እሱን የማይስማማው የቁርአን አያ ሲመጣ ወይም የእሱ አቂዳ ጋር የእሱ አስተሳሰብ ጋር የቁርአን አያ ጋር ሲመጣ ያንን የቁርአን አያ ለመረዳት ጥረት ከማድረግ ይልቅ እንዴት አድርጌ ወደ ራሴ መልሰዋለሁ የሚል አስተሳሰብ አለ። ወሀዛ ኸጣ ስህተት ነው። ግልጽ ነው ያ ጀማ፣ ግልጽ ነው። ቁርአንን በመጣው መልኩ መቀበል ነው። ረሱል ዓለይሂ ሰላቱ ወሰላም በተረጎሙት መልኩ መተርጎም ነው። ሰሓባዎች በተረጎሙት መልኩ መተርጎም ነው።
ታቢዖች በተረጎሙት መልኩ መተርጎም ነው። እነዛ በላጭ የሚባሉት century ዎች በተረጎሙት መልኩ መውሰድ ነው። ግልጽ ነው ያ ጀማ። ወደ ራስ ለማምጣት ጥረት ማድረግ አደብ አይደለም። ቁርአን ሲነበብልን እሺ ሰሚዕና ወአጣዕና ነፍስያን እዛው ጋር ጣል ማድረግ ነው። የዑመር ነፍስያ ውስጥ ምን ነበር? ንዴት ነበር። ንዴቱን ግን ምን አረገው? ዋጥ አረገው። በቃ ተወ። እኔ የከሌ group ተከታይ ነኝ የሚለው አይሰራም። በቃ ግልጽ ነው ያ ጀማ። እኔ መሪ ነኝ የሚለው አይሰራም። እዚህ ጋር ቁርአን መጣ መጣ ነው خلاص። ግልጽ ነው። ሐዲስ መጣ መጣ ነው። ተቀብለ እጅ ሰጥቻለሁ ታዝዣለሁ ማለት ነው። ሐዲሱ የመጣበት ምክንያት ይሄ ሐዲስ የመጣበት ምክንያት ዕልም ያላቸው ሰዎች ምን ያክል ጠቃሚ እንደሆኑ ያሳያል። أليس كذلك? ጓደኛ ማድረግ ያለብህ ምን አይነት ሰዎችን እንደሆኑ ያሳያል። አብረህ መቀማመጥ ያለብህ ምን አይነት ሰዎች እንደሆኑ ያሳያል። ከማን ጋር ነው ዑመር እየተቀመጠ ያለው? ከቁራዎች ጋር፣ ዕልም ያላቸው ሰዎች ጋር። ዕልም ያለው ሰው ያ ጀማ ከሌላው ይልቅ ሐታ ያ ዕልም ከሌለው ሰው ከጠገብ ከምትቀመጥ እሱ ጋር መቀመጥ ራሱ ይጠቅማል። ምክንያቱም ትንሽ እንኳን ብትሆን መጥፎ ነገር አትሰራ፣ ወይም ደግሞ መጥፎ ነገር አትናገርም፣ ወይ ደግሞ ከዛ በበለጠ ሁኔታ ከሱ ልትጠቀም ትችላለህ። ምንም ባይናገሩ እንኳን አንተን ከመጥፎ ነገር ይከለክልሃል። ሰው ልታማ ስትል እንዳታማ ይልሃል። ፈሂምቱም? ሐራም ሐራም ነገሮችን እንዳታደርግ ይከለክልሃል። ያ ከዛ የሚያልፍ ከሆነ ደግሞ ከእውቀቱ ትጠቀማለህ፣ ከትምህርቱ ትማራለህ። አደጋ ውስጥ ልትገባና ሰው ልትደበድብ ስትል እንዳሁኑ ያድንሃል። ግልጽ ነው ያ ጀማ። ምናልባት ማህበረሰብ ውስጥ ችግር ሊፈጥሩ የሚችሉ ነገሮችን ያስወግዳል ማለት ነው። አሁን ይሄ ሰውዬ ቢመታ ይሄ ሰውዬ ዘር ይኖረዋል። ግልጽ ነው ነበር ደግሞ እንደዚህ አይነት ነገር أربع في أمتي لا يتركونهن አሉ ረሱል ሰለም። የረሱል ሰለም ህዝብ ውስጥ ይሄ በዘር እንትን ማለት ያለ ነው ከድሮም ጀምሮ። የእሱ ዘሮች ዑመር እንዴት የእኛን ልጅ መታ ይመጣል። ማን ባይኖር ኑሮ ሁር ኑሮ ያንን ነገር ቶሎ defend ባያረግ ኖሮ ፈህምቱም። ያ ከእውቀቱ የተነሳ ነው ያንን ነገር እዛው መገደብ የቻለው። እውቀት ያላቸውን በተለይ የዲን እውቀት ያላቸው ሰዎች ጋር መቀራረብ የተሻለ ነው። የዱንያ እውቀት ለብቻውን ብዙም አይደለም ያ ጀማ፣ ግልጽ ነው ያ ጀማ፣ አይጠቅምም አይደለም፣ ግን ለብቻውን PhD ይዞ ሰው እያጋደለ ነው ሰው። ፈህምቱም? PhD ይዞ ደም እያፈሰሰ ነው ሰው። የሰው ነፍስ ዋጋ እየገባው አይደለም። ያንን መፍትሄ ማስቀመጥ የሚችለው የዲን እውቀት ነው። የዕልም የዲን የእምነት እውቀት ነው። ግልጽ ነው ያ ጀማ። ለሰው ክብር መስጠትን የሚያስተምሩ ግልጽ ነው። መጫወቻ እንዳያደርግ ሰውን በዚህ አይነት መልኩ መሄድ ደግሞ ከአዋቂ ስትሆን ነው የምታገኘው ማለት ነው። ከስህተት ትጠበቃለህ። ነፍስያህን ተከትለህ እንዳትሄድ ይረዳሃል ያ ሰውዬ። ለዛ ነው ከማን ጋር መኖር እንዳለብህ ምረጥ የሚባለው። ግልጽ ነው ያ ጀማ። ከማን ጋር መኖር እንዳለብህ መምረጥ አለብህ። ጓደኛው ጓደኛን ነው የሚመስለው። ና وعن أبي سعيد سمرة بن جندب رضي الله عنه قال እንደዚህ አለ። ምን አለ? لقد كنت على عهد رسول الله صلى الله عليه وسلم ነበርኩኝ አለ። على عهد رسول الله صلى الله عليه وسلم በአላህ መልእክተኛ ዘመን ላይ غلاما ልጅ ነበርኩ አለ። غلاما 7 8 ዓመት አካባቢ እስከ 10 12 ሊሄድ ይችላል። فكنت ነበርኩኝ እኔ أحفظ عنه ከሳቸው ቁርአን ሐፍዝ ነበር። فما يمنعني አይከለክለኝም ነበር አለ። من القول ከንግግር የሚከለክለኝ ሌላ ነገር አልነበረም إلا ሲቀር أن هاهنا እዛ ቦታ ላይ የአላህ መልእክተኛ ባሉበት ቦታ ላይ رجال ወንዶች ስላሉ ነው እንጂ هم የሆኑ أسن مني ከኔ የበለጠ እድሜያቸው ከፍ ያሉ ሰዎች መኖራቸው እንጂ ንግግርን መናገር ሳላውቅ ቀርቼ አይደለም ማለት። የተከበሩ ሰዎች እድሜያቸው ትላልቅ ሰዎች ስላሉ እዛ ቦታ ላይ ደፍሬ መናገር እነሱን መናቅ ይመስለኛል፣ ለዛ ብዬ ዝም ብል ነበር አለ። ግልጽ ነው ያ ጀማ። ይሄ ከምን ይቆጠራል ማለት ነው? ትላልቅ ሰዎች ባሉበት ቦታ ላይ ልጅ ስርዓት መያዝ እንዳለበት ያመላክታል። متفق عليه። نعم። وعن أنس رضي الله عنه ከአነስ ተዘግበዋል፣ አላህ ስራውን ይውደድለት። قال እንደዚህ አለ፣ قال رسول الله صلى الله عليه وسلم የአላህ መልእክተኛ እንደዚህ አሉ አለ። ምን አሉ? ما أكرم شاب አንድ ወጣት አያከብርም አሉ፣ شيخا ሽማግሌን لسنه ለእድሜው ብሎ أي بسبب سنه ማለት ለእድሜው ብሎ አያከብረውም። ካደረገስ إلا قيض الله له አላህ ለሱ ቢያስቀምጥለት እንጂ፣ قيض بمعنى قدر ማለት ነው። ቢያስቀምጥለት እንጂ ምንን? له ለልጁ ለወጣቱ ማለት ነው። من يكرمه የሚያከብረውን ሰው عند سنه ያ እሱ ሰውየውን ያከበረበት እድሜ ጋር እሱ ሲደርስ። ገብቷቸዋል? ያ ጀማ ገብቷቸዋል? 50 ዓመት የሆነን ሰው 30 ዓመት ወጣት አከበረ። ይሄኛው 50 ዓመት ላይ ይሄኛውን በማክበሩ ምክንያት ይሄ 30 ዓመቱ መጥቶ 20 ዓመት በኋላ 50 ዓመት ሲሆን የሚያከብረው ሌላ ሰው አላህ ይቀድርለታል ማለት ነው። ገብቷቸዋል? ግልጽ ነው ያ ጀማ። እንዲህ ያደርግለታል አሉ። رواه الترمذي وقال حديث غريب አለ። ገሪብ ስለሆነ ሐዲሱ ضعፍ አለበት ማለት ነው። هذا الحديث حديث ضعيف፣ ضعيف ነው ሐዲሱ። وضعفه بقوله غريب በሚለው ንግግሩ ضعيف አድርጎታል ትርሚዚ። وهو كما قال فقيه يزيد بن በያን የሚባል المعلم አልዑቀይል የሚባል አንድ ሰው አለ። ይህ ሰውዬ ደግሞ ደካማ ነው። ኢማም አልቡኻሪ ይሄን ሰውዬ በተመለከተ فيه نظر፣ በዚህ ሰውዬ ውስጥ እይታ አለ አሉ። በዚህ ሰውዬ ውስጥ እይታ አለ ኢማም አልቡኻሪ ካለ የእሱ ደዒፍ ነው። وشيخه አቡረሓል የሚባል የእሱ ሸይኽም እንደዛው ደዒፍ ነው አሉ። قال أبو حاتم ليس بالقوي منكر الحديث፣ ሐዲሱ ተቀባይነት የለውም አሉ። ሐዲሱ ለማስረጃ አይሆንም። ግልጽ ነው ያ ጀማዓ። هذا والله أعلم وصلى الله على محمد والسلام عليكم ورحمة الله وبركاته።
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله. أخرجه مسلم.